ቀዳሚ የምናደርገው ከአድዋ ጋር ተያይዞ እጃችን ላይ የሚገኘውን አንድ ዘገባ ነው። እንግዲህ ያለንበት ወር እንደሚታወቀው የአድዋ የድል በዓል በኢትዮጵያ ብቻ ሳይሆን በበርካታ ሀገራት ታስቦ የሚውልበት ወር ነው። ያው ሁሌም እንደምንለው የአድዋ ድል የኢትዮጵያውያን ብቻ ሳይሆን የመላው ጥቁሮችም ድል እንደሆነ ተደርጎ ይታሰባል።
እውነት ነው።
ከጥቁሮችም ባለፈ ነጻነት ናፋቂ የሆነ የትኛውም የዓለም ሕዝብ ልክ የራሱ ድል አድርጎ የሚቀበለው የድል በዓልና ታላቅ የሚባል ሁሌም የምንዘክረውን በዓላችን ነው።
እውነት ነው። አዎ፣ ከአፍሪካውያንም ባሻገር በካረቢያን ሀገራትና በመላው ዓለም ጥቁሮች ለራሳቸው መብትና ነጻነት እንዲንቀሳቀሱ ይሄ ወር አድዋን ብቻ ሳይሆን የመላው የጥቁር ጀግኖች ሕዝቦች ለነጻነትና ለፍትህ ለዲሞክራሲ የተከፈለውን ዋጋ ለዓለም ፍንትው አድርገው ያሳዩ፣ አብርሆታዊ ሀሳባቸው ለትውልድ የተጋባ ግለሰቦች የሚዘከሩበት ወር እንደመሆኑ መጠን ታላቁ የአድዋ ድል ደግሞ በያዝነው ወር ይከበራል በድምቀት። የኢትዮጵያ ቴሌቪዥንም ከየካቲት መጀመሪያ ጀምሮ የተለያዩ ዘገባዎችን እያቀረበ ነው የሚገኘው በዚህ ድል ላይ። ምክንያቱም የኢትዮጵያ የተባበረ ክንድ ለሌላው ዓለም ከፍ ባለ አኳኋን የታየበትና የሕዝቦች አንድነትም ከኢትዮጵያም አልፎ ለሌላው ዓለም ማስተማሪያ የሆነበት ነው በሚል የተለያዩ ጉዳዮችን በየቀኑ እያነሳሳን እንገኛለን።
እውነት ነው። የአውሮፓውያኑን አፍሪካን የመቀራመት ስትራቴጂን ያከሸፈ፣ ኢትዮጵያ ላይ ሲመጣ እንዳይሰራ ያደረገ ትልቅ የድል በዓል ነው የአድዋ ድል ማለት ነው። ስለዚህ ከዚህ ጋር ተያይዞ ያሉ ጉዳዮችን እያነሳን ነበረ እስከዛሬም የዘለቅ ነው።
አዎ፣
የአድዋ ድል ሲታሰብ ትላንትን ብቻ የምንዘክርበት ሳይሆን ትላንትና የተፈጸመው ድል ዛሬ ላለንበት ነጻነት መሰረት መሆኑ፣ ዛሬ ሀገር ግንባታ ውስጥ ደግሞ ትልቅ ድርሻ ሊኖረው እንደሚገባ፣ ከዛ ባለፈም አሁን ያለው ትውልድ፣ በየዘመኑ የሚመጣው ትውልድ ከአድዋ ድል ምንድን ነው መማር ያለበት፣ አድዋ ድል ሲመዘገብ ምንድን ነበር መነሻው፣ አብሮ የነበረውስ ሂደት ምን ይመስላል የሚለው ጉዳይ ዛሬም ሊታሰብ ይገባል። በተለይ ደግሞ አድዋ ድል ሲነሳ የሃይማኖት ልዩነት፣ የዘር፣ የቋንቋ ልዩነት ሳይታሰብ የትኛውም የሀገሪቱ አካባቢዎች ላይ የነበሩ የማህበረሰብ ክፍሎች በእኔነት፣ በጋራ ስሜት፣ በአንድነት ስሜት በጋራ መውጣት በመቻላቸው ያን የሚያክል ትልቅ ዓለምን ያስደነቀ ድል ሊመዘገብ ችሏል።
እውነት ነው።
ስለዚህ አሁን ያለው ትውልድ ከዚህ ምን ይማራል የሚለው ጉዳይ ላይ ትኩረት ተሰጥቶ ሁሌም ሊነገር ይገባዋል የሚለው ደግሞ በተደጋጋሚ ከብዙዎች የምንሰማው አስተያየት ነው።
እውነት ነው። አዎ፣ እሴቶችን መውረስ አለብን። ጥንታውያን አባቶች የተለያየ ሀሳብ ልዩነት ቢኖራቸው አሁን እንዳለው ሁሉ ወይ ደግሞ ለወደፊትም ይኖራል ተብሎ እንደሚታሰብ ሁሉ የሀሳብ፣ የቋንቋ፣ የብሔር፣ የሃይማኖት ልዩነት ሊኖር ቢችልም ከሀገር ሉዓላዊነትና አንድነት ወይ ደግሞ ሀገርን ሊያሻግሩ ከሚችሉ ሀሳቢዎች እና አጠቃላይ ሁናቴዎች ሊበልጥ የሚችል እንዳልሆነ ያሳዩበት፣ በተባበረ ክንድና አንድነት ሆኖ በመቆም ወይ በጋራ ሆኖ በመቆም የሀገር ፍቅርን እንደምን ለትውልዱ ማሻገር እንደሚቻልም የተማርንበት፣ በዲፕሎማሲው ረገድም ቢሆን ኢትዮጵያ በሌላው የምዕራባውያን ዓለም እኩል እንድትታይ ኢትዮጵያውያን ብቻ ሳይሆን መላው ጥቁር ሕዝቦች ለነጻነታቸውና ለፍትህ ሊከፍሉት የሚችል ዋጋ እስከምን ድረስ እንደሆነ ኢትዮጵያውያን አባቶች ያሳዩን ገድል ነው። እንግዲህ በወቅቱም የሀሳብ ልዩነት ነበር፣ አሁንም አለ፣ ለወደፊቱም ይቀጥላል።
ይኖራል። አንድ መሆን አይቻልም በሁሉም ነገር።
የሀሳብ ልዩነት ምንም ጥርጥር የለውም። ሁሉም ሰው አንድ ሊሆን አይችልም በአስተሳሰብ። ግን የሀሳብ ልዩነት፣ የአስተሳሰብ ልዩነት፣ የማንነት ልዩነት፣ የቋንቋ፣ የዘር፣ የብሔር ልዩነት አሁን ተጋኖ የወጣውን የምናያቸው ነገሮች በዛ ጊዜ አልነበሩም ማለት አይደለም። ነገር ግን ጥንታውያኑ ከዳር እስከ ዳር ለሉዓላዊነታቸው ሊከፍሉት የሚችለው ዋጋ እስከምን ድረስ እንደሆነ ልኬታውንም በሚገባ ያየንበትና ሌላው ምዕራባውያን ዓለም በተለይ ኢምፔሪያሊስቶች የቅኝ ግዛት እሳቤ ያላቸው ሀገራት ሳይቀር እንደገና አስተሳሰባቸውን፣ አመለካከታቸውን ያልሰለጠነ ወይ ደግሞ በጣም በብዙ ነገር ኋላ ቀር የሆነ አህጉር ብለው ለሚያስቡት አፍሪካ እና ሶስተኛው አህጉር የተለየ አመለካከት እንዲዘውሩ ያስገደዳቸውም ነበረ።
እውነት ነው። በተለይ ደግሞ ለካ ይቻላል የሚለውንም እሳቤ በብዙዎች ዘንድ ያሰረጸ ነበረ። በርካታ ሀገራት ከዛ በኋላ ለነጻነታቸው መታገል እንደጀመሩ ታሪክም ምስክር ነው። ዛሬ ላይ ስንመጣ ምናልባትም በቀጥታ እንደዛ አይነት የወራሪ ጦሮችን ላንመለከት እንችላለን። ነገር ግን ባለን ሀገራዊ ጉዳይ ላይ ምን ያህል በአንድነት መስራት እንችላለን ለሚለው ትልቅ እሴቶችን የያዘ ነው እና የአድዋ ድል በዓል ወጣቱ ማስተማር ይገባል የሚሉ ነገሮች በብዛት ይነሳሉ። እንግዲህ በተለይ እሴቶችም አሉ ከአድዋ ድል ጋር ተያይዘው የሚነሱና እነዚህን እሴቶች ለትውልድ በማስተላለፍ በሀገረ መንግስት ግንባታ ውስጥ መስራት ይገባል ወይም ደግሞ የአድዋ ድል ለዛሬም ወጣት ትልቅ ተምሳሌት መሆን የሚችል ነው እና ይህንን ነገር በትምህርታችን በስርዓተ ትምህርት ውስጥ በማስገባት ሊሆን ይችላል፣ በምናስተምራቸው የታሪክ አጋጣሚዎችም ጭምር እንዲሁ እነዚህን እሴቶች በማስተላለፍ በኩል ትልቅ ስራ ይጠበቅብናል የሚለው የታሪክ ምሁራን ያነሱት ሀሳብ ነው።
እውነት ነው። አዎ፣ ታሪክ ያላት ሀገር፣ እሴት ያላት ሀገር፣ የአብሮነት አስተሳሰቦች ከምንጊዜውም በላይ በደመቁባት ሀገር ላይ እሴት እንደሌለን ተደርጎ የነበረው አተራረክም ባለፉት ዘመናት ትውልዱ የአድዋ ታሪኮችን እሴት እንዳያውቅ መደረጉ ትልቅ ሳንካ ፈጥሯል። በአተራረኩ ላይ ፖለቲከኞች ወይ ደግሞ የህዝብ አስተዳደር መሪዎች ነን የሚሉት የያዙት በጣም የተዛነፈና መስመር የሳተ አስተሳሰብ ትውልዱ ታሪክ አልባ እንዲሆን ወይ ደግሞ የአድዋ ድሎችን እሴቶች በሚገባ በቅጡ እንዳይረዳ አድርጎታል ነው የሚሉት ባልደረባችን ሀብታሙ ደባሱ ያነጋገራቸው ምሁራን። ይህን ለመቀልበስም ዘመን ተሻጋሪ የሆኑ አስተሳሰቦችንና የደረጁ የአድዋ ድል ታሪክና ትውፊቶች፣ እሴቶችን በሚገባ ለትውልዱ ማሻገር እንደሚገባ መክረዋል። እስኪ ባልደረባችን ሀብታሙ ደባሱ ያጠናቀረውን ዘገባ ተከታተሉትና ከእንግዳ ጋር ደግሞ እንመለስበታለን።
የአድዋ ድል የተለያየ እምነትና ቋንቋ ያላቸው ኢትዮጵያውያን በአንድነት ለሀገራቸው መስዋዕትነት የከፈሉበት ድል ነው። ይህ ድል ለኢትዮጵያውያን ብቻ ሳይሆን ለመላው ጥቁር ሕዝቦች ኩራት ነው። ከድሉ በኋላም አፍሪካውያንን በተመለከተ ስፍር ቁጥር የሌለው የዘረመል፣ የስነ ልቦናና እንዲሁም የፖለቲካ ትንታኔዎች ክለሳ እንዲደረግባቸው ያስገደደ የጥቁር ሕዝቦች ድል ነው። የዚህ ድል እሴቶች ደግሞ በዋናነት አንድነት፣ አሸናፊነት፣ የሀገር ፍቅርና ትስስር ናቸው። እነዚህ እሴቶች ታዲያ ከጊዜ ወደ ጊዜ እየቀዘቀዙ ሂደው የመረሳት ደረጃ ሊደርሱ ችለዋል። የታሪክ ተመራማሪዎችና ምሁራን በአድዋ ድል ታሪክ ላይ ለግማሽ ክፍለ ዘመን የደረሰ የታሪክ ጥቃት ደርሶበታል ይላሉ።
1960ዎቹ የጀመረ ትርክት ኋላ ላይ ባለፉት 20 ምናምን ዓመታት ውስጥ ህገ መንግስታዊና መዋቅራዊ ቅርጽ ነው የያዘው ያው ትርክት። ስለዚህ ከዚህ ጀምሮ ነው የእነዚህ እሴቶች መሸርሸርን የምናገኘው። ለምን ይህ ሊሆን ቻለ? አንደኛው በዋናነት የሚጠቀሰው ፖለቲካዊና ርዕዮተ ዓለማዊ ምክንያት ነው። ይህም ፖለቲካዊ ምክንያት ከስሩ ስናየው በዋነኛነት የሚነሳው የኢትዮጵያ አንድነትን እንደ ስጋት የሚያይ፣ የሀገር ፍቅርን እንደ ስጋት የሚያይ፣ አይበገሬነትን እንደ ስጋት የሚያይ፣ ትስስርን እንደ ስጋት የሚያይ ከፋፋይና ኋላ ቀር የሆነ የፖለቲካ ስርዓት በመዘርጋቱ የተነሳ ነው።
የተገነባው የፖለቲካ ስርዓት በጋራ የተገኙ ድሎችን በማዛባት አዲስ ትርክት በመፍጠሩ ምክንያት አባቶች የተዋደቁለትን ታሪክ ለፖለቲካ አስተሳሰብ ተቃርኖ አድርጎ በማቅረብ ግለኝነት እንዲሰፍን፣ የታሪክ ስብራት እንዲፈጠር አድርጓል ይላሉ።
እያንዳንዱ ብሔር ጀግና ነበረው። ጀግና የሚዋድስ የለም። እሴት አለን፣ የጋራ እሴት። የጋራ እሴቶችን ቆራርጦ አጥፍቶ ትውልዱ እንዲነቃቸው፣ እንዲጠላቸው፣ እንዲጸየፋቸው ነው የተደረገው። አድዋን ጨምሮ በመጥፎ ትርክት ነው እየተነሳ ያለው። ይሄን የእኛ ብቻ አይደለም። ምክንያቱም ከኋላ የፈረንጅም እጅ አለ። አድዋና ኢትዮጵያ እንዳትነገር የሚፈለግበት ሁኔታ አለ። እነሱ ትንሽ ነዳጅ ያርከፈክፋሉ። ትውልዱ እየረገመ አድዋምንም ሆነ ጀግኖቻችን ያኮሰሰበት ሁኔታ ነው።
ይህ የፖለቲካ ስርዓት በጋራ የተገኙ ድሎችን፣ በጋራ የተገኙ መልካም እሴቶችን፣ በጋራ ያደረግናቸውን ነገሮች በሙሉ ለፖለቲካ አስተሳሰቡ ተቃርኖ አድርጎ በማቅረብ እነሱም በማጥፋት ላይ የተመሰረተ የፖለቲካ ስርዓት ነው የተዘረጋው። ይሄን የፖለቲካ ስርዓት የዘረጉ አስተሳሰቦች ኋላ ላይ ኃይል በመሆናቸው የተነሳ ደግሞ አስተሳሰቡ መዋቅር ሊይዝ ችሏል። ይህ መዋቅር በሰነድም በተቋምም ወደ ተግባር ላይ ውሎ እነዚህን እሴቶች የማጥፋት ስራ ነው የተሰራው። ይህ ድል የኢትዮጵያ ብሔር ብሔረሰቦች ድል ሆኖ ሳለ ነገር ግን የአድዋ ድልና የኢትዮጵያ ብሔር ብሔረሰቦች ድል የጋራ እሴትና የግለሰብ ወይም የቡድን ተቃርኖ ውስጥ በማስገባት አንዱ አንዱን እንዲተካ፣ የአድዋ ድል እንዲደበዝዝ፣ የጋራ ነገሮች እንዲደበዝዙ፣ ግለኝነት ደግሞ ከፍ እንዲል ነበር ሲሰራ የነበረው።
ሀገር የትውልድ ቅብብሎሽ መሆኑን በዘነጋ መልኩ የአድዋ ድልን በማንኳሰስ ሲነገር ቢቆይም ይህንን እሴት እንደገና መልሶ ማደስ ይገባል ይላሉ ምሁራን።
ልሂቃን ትልቅ ሚና አላቸው። ልሂቃን ከአድዋ ሊማሩ ይገባል። ተግባብቶ አገራዊ ችግርን የውጭም ይሁን የውጭ ችግርን ተነጋግሮ በፍትሃዊ መንገድ መፍታት። መጠፋፋት መፍትሄ አይደለም። ከዛ አመራር ከዛ መማር ያለብን ብዙ ነገር ትውልዱ መማር አለበት። አገርን ማዳን አለበት። አገር ከውጭ ወራሪ ብቻ አይደለም፣ ከውስጥ ችግርን መዳን አለበት።
ፖለቲካዊ ስርዓታችንን የማዘመን ስራ ነው። ይሄ ማለት ምን ማለት ነው? የኢትዮጵያ አንድነትን በኢትዮጵያ አንድነት ላይ የማይደራደር ሆኖ ያሉትን ንዑስ ማንነቶች ደግሞ ከግምት ያስገባ የፖለቲካዊ ስርዓት በመገንባት ትውልዱ በታሪኩ የሚኮራ ሆኖ ዛሬ ያሉ ጥያቄዎቹን ሊመልስ የሚችል፣ ከዘመኑ ጋር አብሮ የሚራመድ፣ በአንድ ሀገር ልጅነት ዜግነትን መሰረት ያደረገ ፖለቲካ መዘርጋት ያስፈልጋል።
በኢትዮጵያ የአንድነት ታሪክ ላይ አዲስ ብሔራዊ ክብርን የሚጨምር የታሪክ ትንታኔ እንዲኖር መስራት ይገባል ብለዋል ምሁራን።
ይህንን ጉዳይ ሰፋ ባለመልኩ ለማየት ወደናል። እዚህ ደግሞ እንግዳችንን እዚህ ስቱዲዮ ጋብዘናል። እንግዳችን የታሪክ ምሁር የሆኑት ዶክተር ምስጋናው ታደሰ ናቸው። ከእሳቸው ጋር ቆይታ እናደርጋለን።
ለጊዜው እናመሰግናለን ዶክተር። እንግዲህ ዘገባውንም አብረን ተከታትለነዋል። አንኳር እሴቶቻችን በየጊዜው እየተሸረሸሩ መምጣታቸው፣ ለትውልዱ እንዳይጋቡ የተለያዩ ስራዎች መሰራታቸው፣ እሱን አሳንሶ እና ዝቅ አድርጎ ማየት፣ በሌላው ዓለም ያለውን ከፍታ እኛ ባለማግኘታችን በማህበረሰብ ውስጥ ያሉ ነገሮችም ያው በየዘመናቱ ሲመጡም ሲንከባለሉ የምናያቸው ነገሮችን እንድናገኝ እድል አልሰጡንም የሚል ነው እና ዋና ዋና እሴቶች የትኞቹ ናቸው? ትውልዱ ከአድዋ እሴቶች መማር አለበት ቢባል ከታሪክ ከተመዘገበው ምሁርም እንደመሆነው መጠን የትኞቹን ነገሮች ማንሳት ይቻላል?
እንግዲህ በቅድሚያ የአድዋ ድል ምናልባት ኢትዮጵያ ካሏት ብሔራዊ በዓላት ሁሉ እጅግ ከፍተኛው፣ ወደር የሌለው፣ ዓለም ሁሉ የሰማው ያደነቀው፣ ዓለም ሁሉ ምነው ኢትዮጵያን ባደረገን ብለው የተመኘለት ታላቁ ድላችን ነው። በሌላ በኩል ደግሞ አድዋ የመላው ኢትዮጵያውያን በዓል ነው፣ የጋራ በዓላችን ነው። አድዋ ያልዘመተ የኢትዮጵያ ክፍል የለም። አድዋ ያልዘመተ የኢትዮጵያ ሕዝብ የለም። አድዋ ያልዘመተ የኢትዮጵያ ብሔር ብሔረሰብ የለም። ስለዚህ ድሉ የማን ነው ሲባል መልሱ የኢትዮጵያውያን የሚል ነገር ነው የምናገኘው እና በጣም የጋራ የሆነ በዓላችን ነው። እንግዲህ ይህ የአድዋ በዓል በርካታ እሴቶችን አሁን ላለነውም ዜጎች ይሁን እስካሁን በኢትዮጵያ ውስጥ ለነበሩት ሕዝቦች ጥሎ ያለፈበት ሁኔታ እንመለከታለን። በአጼ ምኒልክ አዋጅ ላይ ከምናገኛቸው ነጥቦች አንዱ አገር የሚያጠፋ ሃይማኖት የሚለውጥ ጠላት ባህር አቋርጦ መጥቷል ይላሉ። አሁን አገር የሚያጠፋ በወቅቱ አገር ሊያጠፋ የነበረ ጠላት የጣሊያን ወራሪ ኃይል ነው። በዘመናችን ደግሞ አገር ሊያጠፋ ያለ የተለያዩ ሁኔታዎች አሉ። የብሔር ፖለቲካ አለ፣ የዘር ፖለቲካ አለ፣ መለያየት አለ። በመሆኑም እነዛ አባቶቻችን ያሸነፉት አንድ ሆነው ስለቆሙ ነው። አድዋ ላይ የምንማረው ከአድዋ የምንማረው አንድ ዋና ነጥብ ቢኖር አንድነትን ነው። እነዛ የኢትዮጵያ ጀግኖች አባቶቻችን አንድ ሆነው ስለቆሙ ነው ያሸነፉት። ስለዚህ አሁን ያሉብንን ተግዳሮቶችም ለማሸነፍ አንድ ሆኖ መቆም ያስፈልጋል የሚል ነጥብ እናገኛለን። ሌላው ነገር ግን ከምንም በፊት ኢትዮጵያ የሚል ነው። እንግዲህ በወቅቱ የተለያዩ የክፍለ ሀገር ገዢዎችም የተወሰነ ልዩነት ነበራቸው። ቅድም እናንተም እንዳነሳችሁት የተለያዩ ፖለቲካዊ የሚሆን አስተዳደራዊ ልዩነቶች ይኖራሉ። እነዛን ወደ ጎን በመተው ከምንም በፊት ኢትዮጵያ፣ ከምንም በፊት አገር የሚል ነገር ነው የምናገኘው። አገር ሲኖር ነው ሌላው ነገር የሚኖረው። አገር ሲኖር ነው ባህል የሚኖረው። አገር ሲኖር ነው ቋንቋ የሚኖረው። አገር ሲኖር ነው ብሔር ብሔረሰቦች የሚኖሩት የሚለውን ነገር አድዋ ላይ እንመለከታለን። እና አድዋ ላይ የምናየው ትልቁ ነጥብ ከምንም በፊት ኢትዮጵያ የሚል ነው። ሆኖም ግን ይህንን ትልቁን ታሪካችንን ትልቁን ድላችንን በተለያዩ ምክንያቶች በሀገር ውስጥም ይሁን በውጭ ኃይሎች ተጽዕኖ ሊሆን ይችላል። በተለያዩ ምክንያቶች በሚገባው መልኩ እየተዘከረ አላገኘ ነው። ላለፉት በርካታ ዓመታት አድዋ የሚገባውን ክብር አላገኘም። ከኛ ይልቅ ሌሎች አፍሪካ ሀገሮች የአፍሪካ ድል እያሉ ሲያሞካሹት፣ ኢትዮጵያ ላይ ግን የሚገባውን ክብር ሳያገኝ በሚገባው መልኩ ሳይከበር ነው እስካሁን ድረስ የቆየው። ለእነዚህም የተለያዩ ምክንያቶችን ልናነሳ እንችላለን። ውስጣዊም ውጫዊም ማለት ነው። እንግዲህ በኢትዮጵያ አንዱ መንግስት ሄዶ ሌላው ሲመጣ ቀድሞ የነበረው የሰራውን የመናድ የማፍረስ አባዜ የተጠናወታት ሀገር ነች። አድዋ የገጠመውም ነገር ይሄ ነው። በተለይ ባለፉት 40ና 50 ዓመታት አድዋ የሚገባውን ክብር እንዳያገኝ የሆነባቸው አንድ ሁለት ምክንያቶች ይኖራሉ። ለምሳሌ ያክል ብናነሳ አድዋ ሲወደስ እኔ ኮሰሳለሁ የሚል ፖለቲካዊ ምክንያት፣ በዚህም ምክንያት ከአድዋ ከሀገራዊ በዓል ከአድዋ ይልቅ ለፓርቲ በዓላት ቅድሚያ መስጠት እንደነ መስከረም 2 እንደነ ግንቦት አይነት በዓላት ወይም ደግሞ እንደነ የካቲት 11 ህዳር 11 አይነት የፓርቲ በዓላት ከፍ ባለ ድምቀት እንዲከበሩ ሲደረጉ አድዋ ግን የደበዘዘበትን ሁኔታ እንመለከታለን። ይሄ እንግዲህ ከመንግስታቱ ባህሪ የመጣ ልንለው እንችላለን። በተለይም ባለፉት 3 አስርተ ዓመታት ሆን ተብሎ የአድዋ በዓልም ይሁን ሌሎች ታሪኮቻችን ሆን ተብለው የተዛቡበት የአድዋ ድል በራሱ፣ የአድዋ ዘማቾች፣ በአጠቃላይ መሪዎቻችን የማጠልሸት፣ ለሀገር የከፈሉትን ዋጋ የማድበስበስ፣ ታሪክን የማዛባት፣ ትውልዱ የአባቶቹን ገድል በሚገባ እንዳይገነዘብ የማድረግ ነገሮችን እንመለከታለን። እና በእነዚህ ምክንያቶች ባለፉት ዘመናት አድዋ በሚገባው መልኩ እንዳይከበር የሆነበትን ነገር እንመለከታለን። በሌላ በኩል ደግሞ የውጭ ኃይሎች ጣልቃ ገብነትም ሊኖሩበት እንደሚችሉ መገመት ይቻላል። እንግዲህ በመጀመሪያው የአውሮፓ ቅኝ ገዢዎች ወደ አፍሪካ ሲመጡ የነበራቸውን እሳቤ እንመልከት። የውጭ ኃይሎች ምን ያክል በአድዋ ድል ላይ እጃቸው እንዳለ ለማሳየት ማለት ነው። እንግዲህ የአውሮፓ ቅኝ ገዢዎች ወደ አፍሪካ ሲመጡ፣ ጣሊያኖችም ወደ ኢትዮጵያ ሲመጡ እንደሚያሸንፉ እርግጠኛ ነበሩ። ከነዚህ ምክንያቶችም አንዱ ለአፍሪካውያን የነበራቸው ግምት ዝቅተኛ መሆን ነው። አፍሪካውያን ያልሰለጠኑ ህዝቦች፣ ኋላ ቀር ህዝቦች፣ ከዝንጀሮ ተለይቶ የማይታዩ ህዝቦች የሚል እሳቤ የነበራቸው መሆኑን እናስታውሳለን። በዚህም ምክንያት በቀላሉ እንደሚያሸንፉ እርግጠኛ ሆነው ነበር የመጡት። አድዋ ግን ይህንን ትርክት ነው የቀየረው። የአድዋ ድል የአውሮፓውያን በአፍሪካ ላይ የነበራቸውን አመለካከት የቀየረ ድል ሆኖ እናገኘዋለን። ስለዚህ አስደንጋጭ ሽንፈት ነው የገጠማቸው፣ አሳፋሪ ሽንፈት ነው የገጠማቸው። ጣሊያን ብቻ ሳይሆን በጥቅሉ የነጮችን የበላይነት ያሸነፈ፣ ትርክቱን የናደ ድል ሆኖ ነው የምናገኘው። በናቁት መሸነፍ ያማል። በሀገራችንም የናቁት ያደርጋል ራቁት ይባላል። የናቁት ሲያሸንፍ ራቁት ነው የሚያስቀረው። እንደዚህ ባለው ሁኔታ የተሸነፉበትን በዓል አሸናፊዎቹ ሲያከብሩ ተሸናፊዎቹ የሚሰማቸውን ስሜት መገመት እንችላለን። በዚህ ምክንያት በጣሊያንም ላይ ይሁን በሌሎች የአውሮፓ ቅኝ ገዢዎች ላይ ያሳደረው ተጽዕኖ ቀላል የማይባል ነው። እንግዲህ ከዚህ ጋር ተያይዞ ከ40 ዓመት በኋላ ጣሊያኖች ወደ ኢትዮጵያ ሲመጡ የነበራቸውን ቁጭት እናውቃለን። በዛን የ5 ዓመት ቆይታም ይህንን የኢትዮጵያውያን በዘር የመከፋፈል የዘር ፖለቲካን ጥንስሱን እዛ ነው የሚጀምረው። ኋላም በ60ዎቹ የተነሳው፣ ኋላም የህወሀት ኢህአዴግ ዘርቶ ኮትኩቶ ያሳደገው ዘረኝነት ምንጩ ከዛ ይጀምራል። ስለዚህ አሁንም ይህንን ታላቁ የአድዋ ድል ሀገራዊ በዓል ሆኖ እንዳይከበር፣ በሚገባው ልክ ከፍ ብሎ እንዳይጮህ እድሉን የመከፋፈል አባዜዎች እንመለከታለን። አሁንም ቢሆን ማለት ነው። እንግዲህ አድዋ ላይ በጋራ ነው የዘመትነው፣ እንደ ሀገር በጋራ ነው ያሸነፍነው፣ በጋራ ነው የሞትነው። ስለዚህ ይህንን የጋራ በዓላችንን በጋራ ማክበር ነው ያለብን። ነገር ግን አሁንም ደግሞ እድሉን የመጎተት፣ የመከፋፈል፣ ይሄ ጀግና የኔ ነው፣ እከሌ የሚባለው ጀግና እኔ ጋር እንዳይጠራ አይነት ነገሮች እንመለከታለን። እነዚህ ሁኔታዎች ከነዚህ ከቅኝ ገዢ ወይም ደግሞ ከውጭ ኃይሎች ተጽዕኖ የሚመጡ እንደሆኑ መመልከት እንችላለን ማለት ነው።
እንግዲህ የአድዋ ድል ስናስበው ሁሌም ቀደም ሲል እርስዎ የሚያነሱልን እሴቶች አሉ። ሁሌም ኢትዮጵያን የማስቀደም፣ በአንድነት የመቆም፣ የነበሩ ልዩነቶችን ወደ ጎን በማድረግ ለሀገር ሕልውና ቅድሚያ የመስጠት እሴቶች በስፋት የተንጸባረቁበት በመሆኑ ነው ያ ትልቅ ሀገራዊ ብቻ ሳይሆን አህጉራዊ፣ በዓለም አቀፍ ደረጃም በጣም አስደንጋጭ የነበረ ድል ሊመዘገብ የቻለው። እና ያንን እሴት ደግሞ በተለይ ዛሬ ላለው ትውልድ ኢትዮጵያ ያለችበት ሁኔታ ይታወቃል፣ ያሉ ችግሮች ይታወቃሉ። አሁን ላይ በተለይ የምናስተውላቸው በየቦታው የሚነሱ ከዘር ከሃይማኖት ጋር ተያይዞ የሚነሱ ልዩነቶች በስፋት ይታያሉ። እና ያንን እሴት ዛሬ ላይ አምጥቶ በተለይ ወጣቱ፣ አሁን ያለው ማህበረሰብ ኢትዮጵያን ማስቀደም የሚችልበት፣ አንድነቱን ማጠናከር የሚችልበት፣ ለጋራ አብሮ መስራት የሚችልበትን ሁኔታ ከማጠናከር አንጻር የአድዋ ድል እሴቶች ትልቅ ድርሻ ይኖራቸዋል ተብሎ ይታመናል። እና ምናልባትም እነዚህን እሴቶች በትምህርት መልክም ሊሆን ይችላል፣ በሌሎች አጋጣሚዎችም ወደ ማህበረሰቡ በማስረጽ በኩል ምንድን ነው መሰራት ያለበት ይላሉ?
እንግዲህ አንቺም ቀድመሽ እንዳልሽው የአድዋ ድል አይደለም ለኢትዮጵያውያን፣ ለኛ ለባለቤቶቹ፣ ለሌሎች የአፍሪካ ሀገሮች ነጸብራቅ የሆነ፣ ትምህርት የሆነ፣ ጉልበትና ብርታት የሆነ ድል ነው። ሌሎች ተምረውታል፣ ሌሎች ወርሰውታል። Ethiopianism፣ Pan-Africanism እያሉ ሌሎች የራሳቸው አድርገው ወስደውታል። ከዛም ባለፈ ተምረውታል፣ ተምረውበታል። ከአድዋ የወሰዱት experience አለ ማለት ነው። እኛ ባለቤቶቹ ግን ያን ያክል ወስደነዋል የሚለውን ነገር ስንመለከት እጠራጠራለሁኝ። አሁን ያለው ትውልድ እኛ የአባቶቻችን የአንድነት መንፈስ ተጋብቶብናል ወይ ስንል እዛም ጋር ክፍተት እንመለከታለን። ስለዚህ ከምንም በፊት አባቶቻችን ቅድም እንዳልኩት ለሀገር ነው እንግዲህ ቅድሚያ ለሀገር የመስጠት፣ ቅድሚያ ለወገን የመስጠት፣ እነሱ ሞተው ሀገር እንዲቀጠል የማድረግ ስራ ነው የሰሩት። ከአድዋ የምንማረው ነገር ይሄ ነው። ስለዚህ ኢትዮጵያ አሁን ያለባት ፖለቲካዊ ሁኔታ፣ የሰላም ሁኔታ ሌላ ምንም ነገር ሌላ ምንም ምሳሌ ሳያስፈልገን ከአድዋ የምንማረው ነገር ነው። ሌላውን የማስቀደም፣ ሌላውን የማጥቃት ሳይሆን ሌላውን የማስቀደም አይነት ነገሮችን ከአድዋ እንማራለን። እንግዲህ ይሄ ትልቁ ድላችን በሚገባ ስላልተነገረ ነው። ይሄ ትልቁ ድላችን በሚገባ ስላልሰረጸ ነው አሁን ላለንበት ሁኔታ ያደረሰን። ባለፉት የተወሰኑ ዓመታት በርካታ አንድ የሚያደርጉን ነገሮች እያሉ ሆኖ አድዋን ጨምሮ ከእነዚህ ይልቅ የሚያለያዩን ጥቃቅን ነገሮች ናቸው የተነገሩት። በሚዲያዎችም በመንግስት ኃላፊዎችም ሊሆን ይችላል ቦታ አግኝተው ስፍራ አግኝተው የጎሉት እነዚህ አይነት ነገሮች ናቸው። ነገር ግን አንድ የሚያደርጉን በጣም በርካታ ነገሮች አሉ። ከነዚህ ደግሞ አድዋ ነው። በሚገባ አልተጠቀምንበትም። ቅድም እንዳልኩት በሌሎች የአፍሪካ ሀገሮች ወይም ደግሞ በአሜሪካ ባሉ የአፍሪካን ጥናት ማዕከሎች አድዋ አንድ ዋና የጥናት አንኳር ማዕከል ሆኖ እናገኘዋለን። ሀገራችን ጋር ስንመጣ ግን ይሄ የለም። ታሪክ ያላት ነገር ግን የታሪክ department የተዘጋባት ሀገር ነች እኮ ሀገራችን። ብዙ የሚነገር ነገር ያላት፣ ታሪክ የሚጻፈው በአሸናፊዎች ነው የሚባል ብሂል አለ በዚህ በታሪክ ጥናትና ምርምር ዘርፍ። አድዋን የጻፉት ግን ተሸናፊዎቹና ታዛቢዎቹ ናቸው። እኛ አሸናፊዎቹ አድዋን በሚገባ አልዘከርነውም፣ በሚገባ አልጻፍነውም፣ በሚገባ አልመረመርነውም። ስለዚህ አድዋን የመመርመር፣ የመጻፍ፣ የመንገር፣ የማስተጋባት ኃላፊነት ይጠበቃል። ይህም ደግሞ ከመንግስት አካላት ጀምሮ ፖሊሲ ማሻሻያዎች የማድረግ፣ ታሪካችን ላይ የመስራት፣ በትምህርት ካሪኩለም ውስጥ አድዋ ሰፊ ስፍራ እንዲያገኝ የማድረግ፣ በተለያዩ ሚዲያዎች ፕሮግራሞችም አገርን አንድ የሚያደርጉ እሴቶች ፕሮግራሞች አድዋን ጨምሮ ማለት ነው ህዝብን ወደ አንድነት የሚያመጡ ሀሳቦች የሚቀረጹበት የሚገቡበት መንገድ ከመንግስት አካል ይጠበቃል። ትልቁ ኃላፊነትም ያለው መንግስት ላይ ስለሆነ ከመንግስት በኩል እንዲህ አይነት ቁርጠኝነት ይጠበቃል ማለት ነው።
ምናልባት ዶክተር ከተገናኘን አይቀር ሰውም ካነሷቸው ሀሳቦች እና እኛም ካጋረናቸው መረጃዎች በታሪክ ከተመዘገበው እውነታ ደግሞ ሸገር ብለን የፖለቲካ ፓርቲዎች ላለፉት 50 40 ዓመታት በዘር ተቧድነው ወይ በቋንቋ ተቧድነው ይህን ነገር እንዲደበዝዝስ ትልቅ አስተዋጽኦ አላረጉም ወይ? አሁንስ እነሱስ ምንድን ነው እየሰሩ ያሉት? ምንድን ነውስ መስራት ያለባቸው? ምናልባት በመንግስት በኩል በትምህርት ካሪክለም እሴቶቹ በስፋት መዳረስ መቻል አለባቸው ሲባል የፖለቲካ ፓርቲዎች ግን አሁንም የልዩነት አጀንዳዎችን በጣም የገዘፈ ታሪክ እንደሌለን፣ የገዘፈ እሴት እንደሌለን፣ አብሮነታችን ሊያሻግር የሚችል አስተሳሰብና ምልከታ እንደሌለን የሚያቀነቅኑ አሉ ብለው የሚያስቡ ወገኖች አሉ። ይሄ ሀሳብ ስላልተነሳ የፖለቲካ ፓርቲዎች ተፎካካሪ ኃይሎች የኃይል አሰላለፋቸው የተዛባውን ትርክት ትተው አንድ ምክንያቱም ሀገር ሲቀጥል ነው የልዩነት ሀሳቦችን መቀጠል የሚችሉት ተብሎ ይታሰባል። እኔም የማምነው እንደዛ ነው። እና ከእነሱስ ምንድን ነው የሚጠበቀው ዶክተር?
ጥሩ ነጥብ ነው ያነሳው ሰሌ። እንግዲህ እንዳልነው አገር ሲኖር ነው ሌላው ነገር የሚኖረው። አፄ ዮሐንስ ትዝ ይለናል በአዋጁ ኢትዮጵያ አንደኛ ሀገርህ ናት፣ ሁለተኛ እናትህ ናት፣ ሶስተኛ ሚስትህ ናት፣ አራተኛ ልጅህ ናት፣ አምስተኛ መቃብርህ ናት። እንግዲህ ይህ ሁሉ የሚኖረው አገር ሲኖር ነው የሚለውን ነገር ነው የምናነሳው። አሁን ካለፉት እንዳልነው ከ60ዎቹ ጀምሮ ባሉት የኢትዮጵያ የፖለቲካ ሁኔታዎች አገርን አንድ ከማድረግ ይልቅ የሚከፋፍሉ የፖለቲካ ፓርቲዎች ትርክቶች፣ የሚገርመው ደግሞ ትርክቶቹ መሰረት የሌላቸው በቃልም በሰነቃልም ይሁን በጽሁፍ ያልሰፈሩ ነገር ግን ህዝብን የሚለያዩ አይነት ትርክቶች ናቸው። ጊዜና ቦታ አግኝተው ሆን ተብለው ስለተሰራባቸውም ሰፍቶ የቆዩት ማለት ነው። አድዋ ላይ ዘማቹ የዘመተበትን መንፈስ እጅጋየሁ ሽባባው ስትናገር ምን ትላለች? በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ ትላለች። እነዛ ዘማቾች እነሱ ሞተው ሌሎቹ እንዲኖሩ የማድረግ ስራ ነው የሰሩት። አሁን ደግሞ የምንመለከተው አንዳንድ የፖለቲካ ፓርቲዎች ወይም ደግሞ አካላት እነሱ ይኖሩ ዘንድ በርካታዎች እንዲሞቱ የሚያደርጉ ሰዎች ናቸው። ስለዚህ እነዚህ አካላት ከአድዋ ጀግኖች መማር አለባቸው። ለሀገር መሞትን እንጂ ሀገር መግደልን አይደለም የተማርነው። ለሀገር መቁሰልን እንጂ ሀገር ማቁሰልን አይደለም የተማርነው። ለሀገር ስጋን መቁረስን እንጂ ሀገር መቁረስን አይደለም የተማርነው። አድዋ የሚያስተምረን ነገር ይሄ ነው። ስለዚህ የፖለቲካ ፓርቲዎች፣ የፖለቲካ ፓርቲ አመራሮች እነሱም ተወዳድረው የመንግስት ስልጣን ሊያስተዳድሩ የሚችሉት መጀመሪያ አገር ሲኖር ነው። እንደዚህ አይነት ሰላማዊ የሆነ በሀሳብ የማሸነፍ የፖለቲካ ምህዳር ያስፈልገናል። አንዳንድ ፓርቲዎችም ፕሮግራም ቀርጸው እንዲህ አደርግልሃለሁ የሚሉት ቃል የሚገቡትና የሚሰሩት ነገር ስለሌለ ወደኋላ ሄደው ታሪክ የሆነ ነገር መዘው በዛ ትውልዱ እንዲቋሰል እንደዚህ ባሉ ሁኔታዎች ነው አሁን ታሪክን ለመጣያን ያዋል ነው። የነበረው ነገር በነበረበት ሁኔታ ተፈጽሟል። በዛ ሁኔታ አልፏል። አሁን ሌላ ዓለም ነው፣ ሌላ ጊዜ ላይ ነው ያለ ነው። የዛሬ 100 ዓመት የነበሩ ሁኔታዎች ያኔ ልክ ሊሆኑ ይችላሉ። ልክ የማይሆኑት ዛሬ ነው። የዛሬ 100 እና 200 ዓመት ስለ ምርጫ ማሰብ አይቻልም። አሁን ነው ስለ ምርጫ ማሰብ፣ ምርጫውንም ፍትሐዊ ማድረግ የሚኖርብን። ስለዚህ ትናንትና የነበረውን ነገር እያነሱ ለመጣያ ከማድረግ ይልቅ የፖለቲካ ፓርቲዎች ለሕዝባቸው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እድገት ሊያደርጉ የሚገባቸውን ነገሮች ፕሮግራማቸውን ቀርጸው አስተዋውቀው በዛ ቢወዳደሩ፣ በዛ ቢመረጡ፣ የፖለቲካ ምህዳራችን አሁን ባለው አሁናዊ ሁኔታ ቢመሰረት መልካም ነው። ፖለቲካ ፓርቲዎች ከዚህ ቢማሩ መልካም ነው የሚል ሀሳብ ነው ያለኝ።
ግሩም ሀሳቦችን ያነሳን ዶክተር።
መልካም፣ እውነት ነው፣ ሰፊ ነው። ያው ብንቆይ ከዚህም በላይ እንቆያለን፣ ቀኑም ላይ በቃን ይችላል።
እውነት ነው።
ያው ሰዓት ገድቦናል። በጣም እናመሰግናለን ዶክተር ምስጋናው ታደሰ ስላጋሩን ሀሳብ አመስግነናል። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
መልካም።